بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
ሱረቱ ጣሪቅ መክያ። ከዚህ በመቀጠል ደግሞ ስለ ሱረቱ ጣሪቅ እንመለከታለን። አጣሪቅ በመባል የምትጠራው ምዕራፍ መካ የወረደች ስትሆን 17 አንቀጾች አሏት። አጣሪቅም እንደዚሁ አላህ Subhanahu Wa Ta'ala በመጀመሪያ በመግቢያው ላይ ቃለ መሐላ ይፈጽማል የሚለውን ነገር ለማረጋገጥ ከዛ በኋላ ሰዎችን እንዴት እንደፈጠራቸው ባጭሩ ይጠቅስልናል። ከዚያ እንደገና በመጨረሻ ጊዜ ምን እንደሚጠብቃቸውም መመሪያውን ይሰጠናልና ያስጠነቅቃል ማለት ነው። ወሰማይ ወጣሪቅ፣ በሰማይ እምላለሁኝ እንዲሁም በሰማይ አካባቢ ድንገት የሚዘልቅና የሚመጣ በሆነው ልዩ ፍጡሬም እምላለሁኝ ይላል ማለት ነው። ወማ አድራከ መጣሪቅ፣ ድንገት ደራሽ የተባለው ነገር ምን ደራሽ እንደሆነ ምን አሳወቀህ? ምን ታውቃለህ እኔ ካልነገርኩ በስተቀር ይላል። አነጅሙ ሳቂብ፣ ጨለማን የሚበሳ ወይም የጨለማን ድርብርብ የሚሸነቁርና በደማቅ ብርሃኑ ወደ መሬት ጠልቆ የሚመጣ የሆነ ኮከብ ማለቴ ነው። በሱ ምልበታለሁ እና ዙሃል በሚባለው ኮከብ ወይም ደግሞ እሱን የመሰሉ ሌሎች ደማቅ ኮከቦችንም ያካትታል ማለት ነው። እና እንግዲህ ይሄ ዙሃል የሚባል ኮከብ ከሰባተኛው ሰማይ ላይ ነው ይባላል። ግን ከብርሃኑ ድምቀት የተነሳ ሰባቱ ሰማያት ሁሉ እንደ መስታወት ንጹህ ስለሆኑ የሱ ብርሃን የሰባቱን ሰማያት ርቀት ሁሉ ጠልቆ በመምጣት እንደገና በምድርና በሰማይ መካከል የሰፈነውን ጨለማ በመጥለቅ መሬት ድረስ እየተንበለበለ ሲበራ ይታያል ማለት ነው። እንዲህ አይነት እንግዲህ በጣም ደማቅና ልዩ የሆነ ብርሃን ያለበትን ኮከብ እኔ በኃይልና በጥበቤ ነውና የፈጠርኩት ኃይልና ማንነቴን ለማሳወቅ በሱ ምልበታለሁ ይላል ማለት ነው። እና በዚህ እንግዲህ ልዩ ኮከብ ከማለ በኋላ የሚነግረንና የሚያረጋግጥልን ምንድነው? إن كل نفس لما عليها حافظ፣ ነፍስ የተባለች ሁሉ በሷ ላይ የቅርብ ተጠባባቂና ታዛቢ ያለባት ቢሆን እንጂ እንዲሁ ዝም ብላ የተተወችና የተለቀቀች አይደለችም ስል ነው የምምልላችሁ ይላል። ማለት ማንኛውም ነፍስ እንግዲህ በምትሰራው ስራ በምታስበውም በምትናገረውም በቅርብ ጌታ የሚከታተላት መሆኑን ነው የሚያረጋግጥልን ማለት ነው። ታሁን ቀደም ወኢና አለይኩም ለሐፊዚን ኪራመን ካቲቢን በማለት በሱረቱል ኢንፊጣር እንዳሳለፍነው ማንኛውም ሰው በግራና በቀኝ ተቀምጠው የሚሰራና የሚያወራውን የሚያረገውን እንቅስቃሴ ሁሉ በቅርብ የሚታዘቡና የሚከታተሉ የአላህ መልእክተኞች ወይም ሙራሲሎች አሉ ማለት ነው። እሱ ግን አያቸውም አያውቃቸውም። ባለማወቁም ዝም ብሎ የተተውኩ መስሎት እንደፈለገ ይናኛልና ይባልጋል ማለት ነው። ይሄ እንግዲህ ተጠባባቂና ተቆጣጣሪ ባጠገባችሁ ያሉ መሆኑን ካወቃችሁ ሁልጊዜ ከጌታችሁ ፍቃድ እንዳታፈነግጡ መጠንቀቅ አለባችሁ ማለቱ ነው። ፈሊንዙር الانسان مما خلق እና የሰው ልጅ ጌታውን ተመካድና ወይ ጀርባ ከማዞሩ በፊት ከምን እንደተፈጠረ ይመልከትና ያስተውል ይላል በህሊና አይኑ። እና መጀመሪያ ጌታህን መካድና በሱ ላይ ማመጽ ከማድረግ በፊት አቅምህን ማወቅ አለብህ፣ ማንነትህን ማለቱ ነው። እና ተምንድነው የተፈጠርኩት እኔ ማነው የፈጠረኝ እንዴት ነው ያመጣኝ ብለህ ብትጠይቅና የራስህን ምንነትና ማንነት ብትረዳ እኮ በጌታ ላይ ያላቅምህ መንጠራራት ባላማረህ ነበር ማለቱ ነው። ኹሊቀ ሚማ ኢንዳፊቅ፣ በኃይል በስሜት ተፈንጥሮ ተወርውሮ ከሚወጣው ጠብታ ውሃ እኮ ነው የተፈጠረው ይላል። ሰው ሲባል እንግዲህ መጀመሪያ የመጀመሪያው ሰው ያው ከጭቃ ከአፈር ነው። ከዛ በኋላ ደግሞ ሴትና ወንድ ሁለት ጾታ በሚሆኑበት ጊዜ ሁለታቸውን በስሜት ሲገናኙ ከሰውየው ጀርባ ተወርውሮ በሚወርድ ፈሳሽ ውሃ ነው ትውልዶች ሊመጡ የቻሉት ማለት ነው። يخرج من بين الصلب والترائب፣ ከጀርባ አጥንትና ከጡት መካከል ካለው ጎድጓዳ ቦታ የሚመነጭ ከሆነ ውሃ ደካማ ውሃ እኮ ነው ላስገኘው የቻልኩት ይላል። ማለት የወንዶች ፈሳሽ የሚመነጨው ከጀርባ አጥንታቸው መካከል ሲሆን የሴቶች ደግሞ ከፊት ለፊታቸው ከጡትና ከጡታቸው መካከል ካለው የአጥንት ስብርቅ ከዛ ነው የሚመነጨው። ወይም ሁለቱንም ሊያካትት ይችላል። ከወንዶች ጀርባና እርግብግብት ከሴቶችም ጀርባና እርግብግብት መካከል ከሁለቱም ጾታዎች ከአጥንታማው ቦታ በጣም እንግዲህ ድርብርብ የሆነው ማንም ፈሳሽ እንደዛ አይነት ልዩ ነገር ይወጣዋል ተብሎ ከማይጠበቀው ከደረቁና ከደንዳናው ክፍል ነው ይሄን ተስፈንጣሪ ውሃ አውጥቼ ወደ ማህፀን ጓዳ በማስተላለፍ ሰው ሆኖ እንዲፈጠር ያደረኩት። ታዲያ በዚህ መልክ እንዲፈጠርና እንዲገኝ ያደረኩት ሰው በእኔ ላይ እንደገና መኩራራትና መካድ ይጠበቅበታል ወይ? እኔን መፍራትና ማመስገን እንጂ ማለቱ ነው። በሌላው ቦታ ሚማ መሂን እንደሚለው ርካሽ ውዳቂ ልክ ከምራቅ ያልተሻለ የሆነ ዚግባ የማይባል ፈሳሽ የነበርከውን ከዛ እንደገና አላህ በኃይልና በጥበቡ በእናት ማህፀን ውስጥ ተፈጥረህና ተዘጋጅተህ እንድትወለድና ከዛም እንድታድግ እንድትጠነክር ካደረኩ በኋላ መልሰህ እንደገና በእኔ ላይ ታምጻለህና ታንገራጥጣለህን? እስቲ መጀመሪያ ከየት እንዴት እንደመጣህ አስተውል ይለዋል ማለት ነው። ኢነሁ ዐላ ረጅዒ ለቃዲር። እና መጀመሪያ እንግዲህ ይህ ነው ከማይባለው ርካሽ ነገር አላህ በኃይልና በጥበቡ እንዲያስገኘው ሁሉ ነገ ደግሞ ሁለተኛው ዙር ዓለም ሲመጣ ወደዛ ወደ ህይወት መመለስና ማደስን ቻይ የሆነ ጌታ ነው ይላል። እና አላህ Subhanahu Wa Ta'ala መጀመሪያ ሰውን ካልነበረ እንዲያስገኘ የመጀመሪያውን ሰው ከጭቃ ታስገኘው በኋላ ደግሞ ሴትና ወንድ የሚባል ጾታ ታዘጋጀ በኋላ በስሜት ከጀርባና ከደረታቸው መካከል በሚስፈነጠር የስሜት ውሃ ሰዎችን እንዲያስወለድና እንደፈጠረ ሁሉ ነገ ደግሞ ቂያማ በሚሆንበትም ጊዜ ከሞቱና ከፈረሱ ከበሰበሱ በኋላ እንደገና ወደ ህይወት የሚመልስ መሆኑ የራሱ ተጨባጭ ማስረጃ ነው። ትናንትና ካልነበራችሁ ያስገኛችሁ አሁንም ደግሞ ከሞታችሁ ከፈረሳችሁና ከበሰበሳችሁም በኋላ ሊመልሳችሁ እንደሚችል ነው ይላል ማለት ነው። እና ትናንትና ያልነበረውን ለማስገኘት ያላዳገተው አሁን ፍራሽን መመለስና ማደስ እንዴት ያቅተዋል ብላችሁ ትገምታላችሁ? የውመ ቱብለ ሰራኢር እና ሙታን የሚመለሱትና የሚታደሱት መቼ ነው ካላችሁ ሚስጥሮች ገሃድ በሚወጡበት ቀን ነው ይላል። እና ሚስጥር ሰዎች እንግዲህ በአሁኑ ጊዜ በህይወት እያሉ የፈለጉትን ነገር ይፋ ያደርጋሉ፣ የፈለጉትን ደግሞ ምስጢር አድርገው ይደብቁታል። ይህ ምስጢር ሆኖ ሲደበቅ የነበረው ነገር ግን የውመል ቂያማ ሲነሱ በአላህ ፊት ሁሉም ነገር ገሃድ ይወጣል ማለት ነው። የስራ መዝገባቸው ይቀርባል። ያን መዝገባቸውን ራሳቸው እንዲያነቡ ይታዘዛሉ። اقرأ كتابك كفى بنفسك اليوم عليك حسيبا እንዳለው በዛ በገዛ አንደበቱ የደበቀና የሰወረውን ምስጢር ሁሉ እንዲናገርና እንዲያጋልጥ እናደርገዋለን። ያኔ ነው እንግዲህ የመመለሱ ጉዳይ በገቢር የሚረጋገጥላችሁ ይላል ማለት ነው። فما له من قوة ولا ناصر። የሰው ልጅ በዛ ወቅት ራሱ ከጌታ የሚመጣበትን ቅጣት የሚጋፋና የሚመክትበት አቅም የለውም እና እንደ ዱንያ አይደለም ማለት ነው። በዱንያ እንግዲህ በተለያየ ዘዴ ሰው የሚያጋጥመውን ነገር ለመቋቋም ይሞክራል። የውመል ቂያማ በሚሆንበት ጊዜ ግን ከጌታ የሚመጣውን ነገር በምንም መልክ ሊቋቋምና ሊመክተው አይችልም ማለት ነው። ወላ ናሲር እንደገና በሌላ ረዳትና ተባባሪም ማቃለልና መመከት አይቻልም። ሰው እንግዲህ የሚያሰጋና የሚያስፈራው ነገር ሲመጣበት ወይ በገዛ ኃይልና ጉልበቱ ይቋቋመዋል። ከዛ ደግሞ ከላቀና ከፍ ካለ በወገንና በወዳጅ በዘመድ እርዳታ ያን ነገር ሊያስወግደው ይችላል። በዛኛው መድረክ ግን እንዲህ አይነት ነገር የለም። ራስክም አትችልም፣ ሌላ ሊረዳህ የሚችልም አይመጣም። ለምን لكل امرئ منهم يومئذ شأن يغنيه እንደተባለው ሁሉም ሰው በራሱ ዙሪያ ነው የሚጨነቀው እንጂ አንዱ ሌላውን ሊረዳ የሚያስብ የለምና ለመርዳትም ቢሞክር አቅሙም አይፈቅድለትም ማለት ነው።
ወሰማይ ዛት الرجع ከዚህ በመቀጠል እንደገና ሌላ ቃለ መሐላ ይከፍትልናል ማለት ነው። በሰማይ እምላለሁኝ ተመላላሽ በሆነው ሰማይ በማለት እዚህ ላይ የሻው ከሰማይ በኩል የሚመጣ ጸጋ ለማለት ነው። ስለዚህ ዝናብ ማለት ነው። ተመላላሽ በሆነ ዝናብ እምለላችኋለሁ ይላል። ዝናብ እንግዲህ በክረምትም ሆነ በብላጊ ጊዜውን ጠብቆ በአላህ ፍቃድ ወደ መሬት ይመጣልና ይወርዳል፣ ይዘንባል። የዛ ጊዜ የተለያዩ ሰብሎችንና አትክልት ያፈራል ማለት ነው። በዚህ በተመላላሹ ዝናብ እምልላችኋለሁ። ወልአርድ ዛት الصدع እንደገና ደግሞ ዝናብ በሚዘንብበት ጊዜ መሬት በበቃይ ተሸነቋቆራለች፣ ትብተከተካለች ማለት ነው። ዝናብ ሲዘንብ አላህ እንግዲህ Subhanahu Wa Ta'ala በተፈጥሮ የሚያበቅላቸውን ነገሮችም ሰዎችም ደግሞ በአዝመራና በአትክልት መልክ ያዘጋጇቸውና የዘሯቸው ነገሮችም የምድረ ከርስን እየሸነቆሩ ወደ ላይ ይበቅላሉ ማለት ነው። በእነዚህ በሁለቱ ክስተቶች እምላለሁ ይላል። ለምን? የኃይልና የጥበቡ የርህራሄው መገለጫ ናቸውና ማለት ነው። አላህ Subhanahu Wa Ta'ala ዝናብን በየጊዜው ወደ መሬት እንዲዘንብ ባያደርግ፣ መሬትን እንዲታበቅል ባያደርጋት በምድር ላይ ያሉ ፍጥረታቶች መቀጠልና መኖር አይችሉም ነበር ማለት ነው። ይሄንን በማደርግበት ኃይሌ እምላለሁኝ ማለቱ ነው። እና በዚህ ምሎ የሚያረጋግጥልን ቁም ነገር ምንድነው? ኢነሁ ለቀውሉን ፈስል፣ ይሄ አንተ የምታነብና የምታቀርበው መለኮታዊ ቃል ቁርአን ግልጽ የሆነ እውነትን ገላጭ የሆነ መለኮታዊ መመሪያ ነው እንጂ ወማ ሁወ ቢልሀዝል ቀልድ አይደለም በላቸው ይላል አላህ Subhanahu Wa Ta'ala። እንግዲህ በተቃዋሚዎቻቸው በኩል ይሄ ቁርአን አላስፈላጊ አሉባልታና ቀልድ አድርገው ያውት ነበረ ማለት ነው። ያንተ የምታቀርብና የምታነብላቸው ነገር በጣም ለሰዎች ጠቃሚና ገንቢ የሆነ መልእክት ያዘለ እንጂ እንዲሁ እንቶ ፈንቶ ዝግባ የማይባል የማይጠቅም ቀልድ ነገር አይምሰላቸው ብዬ ነው የምምለው ይላል። ኢነሁም የኪዱነ ከይዳ፣ ያልታደሉት ከሃዲዎች ግን ይሄን የመሰለ መለኮታዊ ብርሃን ለማጥፋት የተለያዩ ዘዴዎችን ይዘይዳሉ፣ ተንኮሎችን ይሸርባሉ ይላል ቁርአንንና ተከታዮችን ለማጥፋት። ወአኪዱ ከይዳ፣ ይሁን እንጂ እኔም ዝም ብዬ አላያቸውም። እነሱ እኩይ ተግባራቸውን በሚመሳጠሩና በሚዶልቱ ጊዜ ቁርአንን ለማጥፋት እኔም ደግሞ ባላሰቡት መልክ ያሰቡትን ነገር ለማምከንና ከንቱ ለማድረግ የራሴን እርምጃ ወስዳለሁኝ ይላል ማለት ነው። ፈመሂል الكافرين አምሂልሁም ሩወይዳ፣ እና እነዚህን ከሃዲዎች ለጊዜው እነሱ ባላቅማቸውና ጉልበታቸው በእውቀታቸው እስላምንና ባለቤቶቹን ሊያጠፉ ቢመክሩና ቢዶልቱም ዝም በላቸው፣ ያሰቡት ነገር አይሳካላቸውም። እና እነሱን እስከ ተወሰነ ጊዜ ድረስ ብቻ አዘግያቸው፣ ያ ጊዜ ቀጠሮው ሲደርስ እኔ የማረገውን አውቃለሁኝ በማለት ይዝታል ማለት ነው። እና ደግነቱ ይህ ነው የአላህ ዋስትና ማለት ነው። እስላምን ለማጥፋት ትናንትም ዛሬም ምናልባት ነገም የማያርፉ የጸረ ሐቅ ሁልጊዜ እንዳሉ የታወቀ ጉዳይ ነው ማለት ነው። ግን አላህ Subhanahu Wa Ta'ala እንዳሰቡት አያሳካላቸውም። ምንም የፈለገውን ያህል ኃይል ቢኖራቸው የፈለገውን ያህል ቢታጠቁ የእስላምን እንዳሰቡት በቀላሉ እንደ ጧፍ እፍ ብለው ሊያጠፉት አይችሉም። ግን እነሱ ይጠፋሉ። እነሱ ለመጥፋት የተወሰነ ጊዜ ብቻ ሊኖራቸው ይችላል። አላህ Subhanahu Wa Ta'ala የመደበላቸውን እድሜ እስከሚያጠናቅቁ ድረስ ጊዜ ይሰጣቸውና ይታዘባቸዋል። ያ ቀጠሮ ሲደርስ ግን ተትንሽ ቆይታ በኋላ እነሱ ዋጋቸውን አግኝተው ይሄዳሉ ይላል ማለት ነው። ይሄም በተግባር የሚያረጋግጠው ጉዳይ ነው። እንግዲህ እንደ ጸረ እስላም ኃይሎች እስካሁን ድረስ እስላም ስሙ እንኳን ሊረሳ በቻለ ነበር ማለት ነው በአለም ዙሪያ። ግን አላህ ራሱ ስለሚጠብቀው እሱን የተተናኮሉት ሁሉ ልክ ብራብሮች እሳትን ለማጥፋት ሲዞሩ እንደሚያሩት እንደዛ እየረገፉ ነው የሚሄዱት። እና አንዱ ሲያልፍ ሌላው በተራው እየተተካ እንትን ቢልም እስላም ግን እስከ ዓለም ፍጻሜ ድረስ የላከው ጌታ ስለሚጠብቀው ይኖራል ነው የሚለው ማለት ነው። ስለዚህ እንግዲህ ሙስሊሞች በጥላቶቻቸው የሚሰነዘርባቸው ጥቃትና ክፋት ሊያስደነግጣቸውና ተስፋ ሊያስቆርጣቸው አይገባም። የተወሰነ ጊዜ የሚያረጉትን ነገር ቢያደርጉም በአላህ እይታና ቁጥጥር ስር ናቸው። አንድ ቀን ዋጋቸውን እንደሚያገኙ አያጠራጥርም ማለት ነው።